ለወሬ ብቻ አይደለም፣ ወሬ ወሬ 5 ሰዓት ቲክቶክ ላይ ወሬ ወሬ የለቀማችሁትም አበባ አንዱ ይመጣል፣ ዱቄት ለተቀባው እንካ። ከዛ እሱ ይመጣና አንቺ ያለሽበት ሀገር አንቺ የማዳምን አራት ድስት ስታማሲ ላብ በቂጥሽ እየተንጨረጨረ ስታማሲ፣ እሱ ደግሞ እኔ ነኝ ያለ ጀልባ ላይ ፈልጠጥ ብሎ ይዝናናልሻል። ይሄ ነው። እሰይ ደግ ደግ።
ትክክል። እነ እንትና ደጋፊ ምናችሁን አሟችሁ አደረ? እንኩላሊታችሁ፣ ጨንጓራችሁን ምናችሁ ሲቃጠል አደረ? ማንም የቀጠራችሁ የለም። ለኛ ተዋጊ ተፋላሚ የቲክቶክ ሰፈር የቱብ ልቅምቃሚ ይሰማል። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቱብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች የዋህዬ እንዴት ነሽ ፈትፈታሽ ምናምን እኮ ደስ ይላል ለምትሉኝ እናመሰግናለን። እንግዲህ ትናንትና እነንትና ትክክል እነንትና ትክክል ናቸው የኔ እንትና ደጋፊ ነኝ እያልሽ ለምትቆርሺ ኬክ እና ዳቦ ምናምን የመዳም ቅመም እንደ ሻማ እየቀለጥና የምትሉ ማለት ነው። ለምን ትቀልጣላችሁ? ለምን ትቀልጣላችሁ? አንድ አበባ፣ አንድ ሁለት አበባ፣ ሶስት አበባ ለምትሰጡ group ከፍታችሁ የእንትና ደጋፊ ነኝ ለምትሉ ደህና ናችሁ? እንዴት ናችሁ? ምን ተሰማችሁ? ምን ተሰማችሁ? እኛ የማንም ደጋፊ ስላላደለን ምንም አልተሰማንም። ለጥ ያለ እንቅልፍ ተኝተን ተነሳነ። ለዚህ እኮ ነው የምወዳት አንዳንዴ ማለት ነው። ያው በአሁኑ ሰዓት ሁለት ነው ይዤላችሁ የመጣው፣ የትንቢት ትናንትና በተናገረችው ቪዲዮና ለቤተሰብ ያለን ክብር ማለት ነው። ለቤተሰብ ስንት እህቶቻቸው ያላቸውን ክብር ማለት ነውና በሰሞን ጦርነቱ የተከፈተው የቲክቶክ ልቅምቃሚዎቹ እየመጡ ዩቲዩቡን 10 5 እየሆኑ የሰው ስጋ 4 ደቂቃ 4 ሰዓት 5 ሰዓት ተሰቅለው ለሚለፋለፉ የከሌ ደጋፊ ነኝ፣ የከሌ ጠበቃ ነኝ፣ የከሌ ዋስ ነኝ። ማን አባሽ ቀጠረሽና? ማን አባታችሁ ቀጠራችሁና? ማን ነው እናንተ የሰው ተቆርቋሪ ያደረጋችሁ ተብላችኋል። እኔ ቅቤን የጠጣሁ እውነት ነው የምላችሁ፣ ቅቤን እውነት ልጅ ይውጣልሽ፣ ዘር ይውጣልሽ። እንደዚህ የሚናገር እኮ ነው እኛ የምንፈልግ። እና አሁንም እዛው ላይ ናቸው። አሁንም እዛው ደስ እያላችሁ ነው። ወለ ጨንጓራችሁ እያረረ እየተቃጠለ እየጤሰ አደረ በወተት ምናምን አላላችሁት እ መቼም 2000 ሰው መቼም ዩቲዩብ እና ቲክቶክ ያለው መቼም ከቲክቶክ ሰፈር የመጣችሁ መቼም እንግዲህ ተቀምጣችሁ ለምትለፋለፉና የከሌ ደጋፊ ነኝ ለምን ጣውንት ለጣውንትሽ ለምን ይህን ታረጊያለሽ የውሸት ምናምን ለምትሉ፣ በነገራችን ላይ የተንቢ እውነት ስትናገር በጣም ነው። በነገራችን ላይ የተንቢ እኛ ጨምረሽ ነው አብረሽ የወቀጥሽን። አረብ ሀገር ያለን አዎ ዩቲዩብ እየሰራን ነው፣ ግን share መች ታደርጉልናላችሁና ለምን share አታደርጊልኝም? እሺ አንቺ የነበርሽበት ዓለም ከመዳም ቅመም እንደ መዳም ቅመም ከመዳም ቤት እኩለን በ 5G እየሸቀልን ነውና ሀሜትም ይሁንና share ብታደርጊልን፣ አዎ እየተከፈለሽ ነው ከኛ እጥፍ ማለት ነው። እናውቃለን እኮ ከኛ እጥፍ ዩቲዩብ እየከፈላችሁ ነው፣ እኛም እየከፈለን ነው። ያውም የእናንተን idea ይዘን መጠን ማለት ነው። ስለዚህ እንደዛ ብለሽ የምታስቢልን ከሆነ ቢያንስ እንኳን መዳም ቅመሞች ሁነን ተከራከርንም አልተከራከርንም፣ ተቃወምንም፣ ጠበቃ ቆምንም አልቆምንም ምን አለ share ብታደርጊልን። እውነት ውለታሽ ይበዛብናል እኮ። ግን በነገራችን ላይ ዩቲዩብን አንቺ ስትፈምሽ ማለት ነው በእኛ ሳይሆን አንቺም እኮ የታወቀ ነው የሰው ሀሜት ይዘሽ መጠሽ እንደፈመሽ ማለት ነው። ዓለም ያውቋል። እኔ አንቺ ዩቲዩብ በነበርሽበት ሰዓት እኛ ተራ ያንቺን like እና ያንቺን view ነበር የምናየው። ስለዚህ ደግሞ ዛሬ ደግሞ የእኛም ቀናችን ተራችን ሆኖ ደግሞ YouTuber ሆና አይደለም። ስለዚህ አንቺ እኮ የመሲ ዩቲዩብ የመሲ ከብሬክ ጋራ ተለያዩ ብለሽ ባልሽው ቪዲዮ ነው famous የሆንሽው። አዎ ለምን ይዋሻል? ስለዚህ እኛ ደግሞ አገር ቤት ገብተን ደግሞ እስከምንፈምስ እናንተ የፈመሳችሁት እኛ የመዳም ቅመሞች የእናንተን idea ይዘን እየመጣን እየሰራን ለመፈመስ ነው የምንፈልገው። ስለዚህ እስቲ ቢያንስ እንኳን ከምትበሉት እንኳን ባትሰጡንም ያኔ ባይካፈለንም ዩቲዩብ ነው የሚከፍለንና ቢያንስ እንኳን እይታ እንዲኖርልን እውነት እውነት የምንናገረው ልጆች፣ ሀቅ ሀቅ የምንናገረው ልጆች share ተባበሩን። አዎ share ተባበሩን። እኛ ሀሜት አናሀማም።
ያትቻ 5 ደቂቃ 10 ደቂቃ ቪዲዮ ሰርተን ነው የምንፖስታት። ያም ያው ጥሩ ለተናገረ ሞራል እየሰጠን፣ ጥሩ ሀሳብ ለተናገረውም comment እያደረግን፣ ስለዚህ share ብታደርጊ ምን ይመስልሻል? ስለዚህ ትናንትና በተናገርሽው ቪዲዮ በጣም ደስ ብሎኝ ነው ዛሬ ደግሞ ላንቺ ቪዲዮ ልሰራ ነው። እና ሁላችንም አትርገጭን ማለት እኛም እኮ አንገታችንን ደፍተን አረብ ሀገር ላይ ቁጭ ብለን አንድ አበባ ሁለት አበባ እየሰጠናቸው እዛ ዱባይ ለሚጨፍሩት እኛ አይመለከተንም። እኛ ጨዋ ነን፣ እባካችሁ በጎች እባካችሁ ተመለሱ ብለን እኮ እኛ ስንላቸው ከኛ ጋር ለምን አልሆናችሁም ተብለን እኮ እኛም እየተረገጥን ነው። ስለዚህ ለበጎች የተናገርሽው መልእክት በጣም ቢመቸኝም ግን አረብ ሀገር ላይ አዎ እንደ ሻማ እየቀለጥን እኮ ቤተሰቦቻችን እያስተዳደርን ነው ያለ ነው። ልክ አሁን እንደኔ ይሆናሉ ብዙ አሉ። ስለዚህ ከእነሱ ጋራ ከበጎች ጋራ ለምን እኛን አብረሽ ትረግጭናለሽ? አይደብርሽም እንዴ? ስለዚህ ይገባናል። የኛ የወር ክፍያችን ከአንድ ባጃጅ የሚነዳ ሹፌር የወር ክፍያው እንደሆነ እናውቃለን። ግን ያም ቢሆን ደግሞ አስበሽዋል፣ ጭንቀት የለብንም። ነገን ሞት ዛሬን ሞት አንልም። መዳም ቤት የአማረ ዋይፋይን አለን። አዎ በእርግጥ በደንብ ታውቂያለሽ። የአማራ ምግብናችንን በልተን ደግሞ የአማራ አልጋ ላይ እንተኛለን። ባጃጅ ደግሞ ነገ ሞት አልሞት፣ ነገ ሰራ ይሆን አልሰራ ይሆን እያለ ደግሞ ያስባል። እኛ ግን ዛሬ ወር ተቀብለን ነገ ደግሞ የሚመጣውን ወር ደግሞ እየሰራንበት ስለሆነ ደግሞ ሳንጨናነቅ በዛችው በወሯ ትመጣለች። ይሄ ነው ልዩነቱ። ስለዚህ ዩቲዩብ ደግሞ እናንተ ደግሞ አሁን ዩቲዩብ እያስተዳደረኝ ነው፣ ከመዳም እጥፍ ከእናንተ ከምትቀበሉት በላይ ዩቲዩብ ይከፍለኛል ብለሻል። ይገባናል፣ ይከፍላቸዋል። ያ ማለት ደግሞ የእኛም ተጽዕኖ አለበት። እናንተ ያመጣችሁትን idea እኛ ስንሰራላችሁ ነው እኮ አሁን እየተፈመሳችሁ ያለ እና እኛንም አብራችሁ አትርገጡን። አዎ አትርገጡን። እንዴ ያመናል እኮ፣ እኛንም እኮ ይሰማናል። የሆነ ነገር የሚሰማን ስሜት አለ። አዎ እንደ ሻማ እየቀረጥን ነው ቤተሰብ እስከምናስተዳድር ድረስ ማለት ነው። እና እነ ስም አይጠሩሽ ደግሞ ስለ 10 አምስት ሆኖ ተሰቅለው እግግግግግግ እግግግግግ እያሉ የሰው ወሬ የሰው ስጋ ሲቦጭቁ ሲያነሱ ለሚያድሩት እንደው እውነት ነው የምልሽ፣ እንደው ያልታሰበውን ርዚቅ ይስጥሽ ብዬሻለሁ። እንዴት ድዋ እንዳደረግኩልሽ አትጠይቂኝ። እንዲሁ እና መቼ ይሰማሉ? በጎች እኮ ናቸው። በጎች አይሰሙም እኮ። ነገም እኮ ይደግፋሉ። ነገም እኮ አበባ ይሰጣሉ። አሁንም አይኖር ያልሰማሽው አንቺ የአረብ ሀገር ሴቶች እቁብ እየጣሉ የዩቱብ ደጋፊና የቲክቶክ ደጋፊ ያላቸው አሉ። ከዛ በኋላ አንበሳ ተገዝቶ ደግሞ አንበሳውን ደግሞ አንድ ሰው ይልካል አሉ። ይሄ ነው እኛ የሰማነው ተረት። አዎ አንቺ እኮ ብትነግራቸውና እኮ አይሰሙም አይሰሙም። እና ስለዚህ ለነዚህ ለርካሽ የሆኑ ሴቶች እኛንም አብረሽ አትጨምረን። እኛ አሁን አንድ አበባም አንሰጥም። አሁን እኔ ለራሴ እኔን ወክዬ ራሴ ወክዬ ስናገር አይደለም ይቅርና ደጋፊ ሊኖረኝ ይቅርና አበባም አልሰጥም። እውነት ነው የምልሽ አልሰጥም። በአሁኑ ሰዓት ለማን አባቱ ብዬ ለምን ብዬ ሄደው ዱባይ ለሚጨፍሩት ከዛ በኋላ ሲነገሩ በእኔ ዓለም ላይ ለምኖሩ እናንተ ምን አገባችሁ ለሚሉን አይመለከተንም፣ አይመለከተንም። ስለዚህ ደግሞ አሁን እየተንቢ ብዙ ጊዜ እወድሻለሁ፣ ግልጽ ነሽ፣ እውነት እውነቷን ነው የምትናገሪ፣ ግን ከምን ጋር የዋለች ጊደር ፈስ ተምራ ትመጣለች። አሁን አሁን ግን ማለት ነው አሁን በአጠቃላይ ከጉያሽ ያሉት አይዋ ውሸት እየዋሹ ነው። እውነት ነው የምልሽ አንዳንዴ ማለት ነው ድራማውን አዎ እኛንን እያጧጧፍ ነው ያለን እያካር ነው ያለን እኛ ትንንሽ ጥቃቅን ዩቱብ ትናንሽ ዩቲዩበሮች ጥቃቅን አነስተኛ ድርጅቶች በቲክቶክ የመጡ አሁን ደግሞ አንድየውን ጦርነት እያስገቡት ነውና እኛ ጥቃቅን አነስተኛ ድርጅቶች ዩቲዩቦች ማለት ነው የእናንተን idea እየሰራንላችሁ ነው። ስለዚህ እኛም ውለት አለባችሁ። ስለዚህ እውነት እውነቱን ንገሩን ማለት እኛም ደስ ይለናል። የሰው ልጅ አይለያይ፣ ደስታውን ነው የምንፈልገው። በስ ግን ስትዋሹ በልክ አድርጉት። ያኔ እንግዲህ የተዘጋ ስብሰባ አድርጋችሁ አዎ አስታርቃችኋል፣ ወለ ድራማው የሚቀጥል ነው ብለን ስንላችሁ ትናገሩ ትቆጡናላችሁ። ለምንድን ነው የምትቆጡን? አትቆጡን እንጂ እኛ እኮ የምናየው ነው። መቼም አንድ ሰው በቃኝ ከዚህ በኋላ ከእሷ ጋር አበደን አንያይም አንገናኝም ብለው ካሉ በኋላ አንድ ላይ ስናገኛቸው ደግሞ ፈጣሪ ሆይ ምንድን ነው ህልም ነው ወላ እውን ነው ብለን ደግሞ እኛ እያሰብን ነው። ስለዚህ የምንወድሽ ያኔ የምንወድሽ እንዳለ ሁሉ ደግሞ የሚጠላሽም በዛው ልክ አለ። ስለዚህ ደግሞ ለእኛ ለምንወድሽ ደግሞ እውነት እውነቱን አዎ ሚዲያ ላይ የያዘው እንደማይበረክት ማንም ያውቀዋል፣ ማንም ያውቀዋል ማለት ነው። ግን ሚዲያ ላይ ስንመጣ ደግሞ ያለንን ሳይሆን ወይም በቃ እኛ ከማንም በላይ ጎበዝ ነን፣ እኛ ከማንም በላይ ሙሉ ነን ብላችሁ ደግሞ አትበጥረቁ። በቃ አዎ እየሰራሽ ነው፣ ዩቲዩብም እየከፈለሽ ነው። ስለዚህ ፈጣሪ ጨምሮ ጨማምሮ ይስጥሽ። እኛንም ደግሞ አስቢን። አዎ ለአንቺ የዘነበው ደግሞ ለእኛ እንዲያካፋልን፣ ያ ደግሞ በ share ደግሞ ብትተባበሪ ምን ችግር አለው? አዎ በቃ ችግር የለውም። እኛ የመዳም ቅመሞች የመዳም ዋይፋይ ላይ እየሰራን ነው፣ ግን idea የለንም። የት አባታችን እናምጣ idea? የእናንተን idea እያመጣን እየሰራን ነው።
እሺ አንቺ አይተሽዋል። መቼም ኢትዮጵያ ሄጄ የውሸት አምጥቼ ደውዬ መቼም እንደዚህ ብላ ከሊ ተፋታች ብዬ ብሰራ ያ እንደ ውሸት ነው የሚቆጠርብኝ። ስለዚህ የእናንተን idea አምጥተን ሀሳብ አስተያየት ስንሰጣችሁ ደግሞ አሀ እቺ እውነት ነው ምክር እንደ ምክር ነው ብላችሁ ደግሞ share ብታደርጉልን ደስ ይለናል። እና ለማንኛውም ደግሞ ለቤተሰብ ያላችሁ ፍቅር፣ ለቤተሰብ ያለሽ ፍቅር በጣም ደስ ይላልና በተረፈ ደግሞ እንግዲህ ትናንትና ወዲያ በተለቀቀ የሜላት ቪዲዮ ቤተሰቦች እባክሽ ምናልባት ቪዲዮ ልትታዩ ትችያለሽ። እናት አባት አሉሽ በጣም የምትወጃቸው። እኔ ለየቴምቢ ነው የማስተላልፈው። የታልሽውን ያህል እሷ እንኳን ባትሄድ የታልሽውን ያህል እንደ ትልቅ እህት፣ እውነት ነው የምልሽ፣ እንደ ትልቅ እህት የነ ሩታን አባትና እናት ካልሽ እንኳን ቻናልሽ ላይ የይቅርታ ቪዲዮ አሳይን ብታሳይን ደስ ይለናል። ምክንያቱም አባት አንገቱን ሲደፋ፣ እናት አንገቱን ሲደፋ ከቤተሰብ በጣም ነው የሚያሳዝነው። እና እናት አባት በዚህ ውስጥ ሆነው ሴት ልጃቸው አምርራ ዛሬ ላይ እየሰራችው ያለ ቪዲዮ እውነት ነው የምላችሁ ለቢዝነስ እንኳን ቢባል ይሄ ወጣ ያለ ወንድ ልጅ እያሻሹ ደረት ሲያምር አለባበስ ሲያምር እየተባለ የሚሰራው ስራ አንደኛ ለነዚህ እናት አባት ለጎረቤት እቺ ከየት ነው የመጣች እስቲባል ድረስ ማለት ነው። እኔ በነገራችን ላይ prank ቢሆንም የኛ ኢትዮጵያዊነት አያመለክተውም። ይሄ የኢትዮጵያዊነት ገጻችን አይደለም። ስለዚህ እባክሽ ወጣ ያሉ ቪዲዮዎች የሚሰሩ የሚደረጉት በተለይ እናት አባት አንገታቸውን ደፍተው ባሉበት ሰዓት ባትፈቅዱላትና አንቺ ደግሞ የቻልችውን ያህል ደግሞ ለአባትና ለእናት ፍቅር እንድትሰጥ እንጂ ይሄ የተላላጠ romantic የሆነን ቪዲዮ እየሰራች ስታሳይ መሳቁ ትርጉም አለው ብዬ አላስብም። እንደ አንድ ትልቅ እህት ማለት ነው። እና የቴም ብዬ የቻልሽውን ያህል ደግሞ ቤተሰቦቿን በቻልሽው አቅም፣ ጀግና ሴት ነች እናውቃለን፣ ታታሪ ነች። ለሰው ያለሽ ክብር ደግሞ ለእነዚህ ቤተሰቦች ደግሞ ክብርሽን ብታሳይን የበለጠ ደግሞ እንድንወድሽ እንድናደንቅሽ ማለት ነው። እውነት የሚገባቸው ቤተሰቦች ናቸው ማለት የሆነ ነገር አለ አይደለም፣ የሆነ የጎደላቸው ነገር አለ። ያ ደግሞ ልጃቸው ከማይሆን ቦታ በማይሆን ሰዓት ስለሄደች በክብር እንድትሄድላቸው አንድ ሴት እህት ወጣ ተናግራለች። ያ ስሜታዊ ነው። የሰው ልጅ ሆኖ የማይሳሳት የለም፣ ይሳሳታል። ግን ስህተትን በስህተት ሳይሆን ጥፋትን በጥፋት ታርሞ በይቅርታ አልፋችሁ እንደ አንድ ትልቅ እህት ቤተሰቦቿን ብታገናኛቸው ብዬ አስባለሁ። ይሄ የራሴ ምርጫ ነው። የተሰማችሁን ያየነውን ቪዲዮ እኔ ለእውነት ስለምሰራ እከሌ ደጋፊ የሌለውም የከሌም አይደለውም። እንዳንድ አባት አለኝ እናት ባይኖረኝ ማለት ነው። እና አባት አንገቱን ሲደፋ ማየት አልፈልግም። አሁን ላይ ያለሁት እኔ ለአባቴ ነው የምኖረው። አባቴ ምንም ቢሆን የእናት ምትክ ነው። እናቴ በሕይወት ባትኖርም ለአባቴ ሙሉ ክብር አለኝ። አባቴ እንዲከፋው አልፈልግም። የአባቴን ደስታ ነው ማየት የምፈልገው። ማንም ያቀኛል። ስለዚህ እባክሽ የተንቢ የኔ ጀግና የኔ ታታሪ እህት ለእነዚህ ቤተሰቦች ያለሽን አክብሮት ደግሞ በቻናልሽ ብታሳይን ብዬ እመኛለሁ። በሰራሽው ሁሉ ቪዲዮ ከልብ እናመሰግናለን። አሁን እያሉ ላሉት ደግሞ እንግዲህ እኛ ይጋቡ ይታረቁ፣ አብረን መውቀጣችን አይቀርም፣ አብረን መለፋለፋችን አይቀርም። ምክንያቱም መዳም ቤት ምን እናደርጋለን? ምግብ ሰራን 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 post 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 እንግዲህ ታይዋለሽ። ሩዝ በ دجاج፣ መኮረኒ በሰሚል፣ ምን ልበልሽ፣ ይህ ብቻ ነው ያለ፣ ሌላ ነገር የለም፣ idea የለንም። እና ሀገራችን እስክንገባ እንዳንቺ ነጋዴ እስከምንሆን ንግዳችንን በዩቲዩብ እስከምናስታውቀው ህልም አለን። ያ እስከሚሆን ደግሞ በእናንተ idea መስራታችን ስለማይቀር እባክሽ ለእነዚህ ቤተሰቦች ያለሽን አክብሮት አሳይኝ እላለሁ። በሌላ ቪዲዮ እስከምንገናኝ ተመልካቾች ደግሞ የራሳችሁ የተሰማችሁን አስተያየት ታች comment ስር አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።